بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم። ስለ ረመዳን እያየን ነው። ዛሬ ኢንሻአላህ የምናየው ረመዳን ወር ውስጥ የተወደዱ ስራዎችን እናያለን ማለት ነው። ምን ሰው በራሱን በምን busy ማድረግ አለበት ነው። አንደኛው ምሳሌ البر መልካም ስራ መስራት፣ መልካም ስራ ዘመድ ዝምድናን መቀጠል ሊሆን ይችላል። ወላጆቹን ለወላጆቹ መልካም መዋል ይሆናል። ለጓደኞቹ፣ ለሙስሊም ወንድሞቹ፣ ለስጋ ወንድሞቹ፣ ስለዚህ በአጠቃላይ ለቤተሰቦቹም ለሙስሊሞች እንዳለ መልካምን መዋል፣ ጥሩ ሰው መዋል ማለት ነው። ሌላው ደግሞ ከነዚህ ውስጥ ደግሞ تلاوة القرآن ቁርአን መቅራት፣ ورتل القرآن ترتيلا ይላል አላሁ سبحانه وتعالى። ስለዚህ ቁርአንን መቅራት አንድ ከመልካም ስራዎች ውስጥ ስለሆነ ያንን ማብዛት። ሌላው ደግሞ ቁርአን መስማት አይደለ? وإذا قرئ القرآن فاستمعوا له وأنصتوا። አላህ سبحانه وتعالى ቁርአን ሲቀራ አዳምጡ ስሙ ይላል። ስለዚህ ቁርአን ማዳመጥ። አሁን ብዙ ሰው በሌላ ነገር busy ይሆናል። ረመዳን ሲመጣ መንዙማ ይከፍታል፣ ነሺዳ ይከፍታል፣ ይሄ ቢድዓ ላይ ይጨማለቃል። ድሮ ሰለፎቻችን እንዳሉት ቢድዓ ሲመጣ ሱና ያጠፋል እንዳሉት አሁን መንዙማና ነሺዳ ምናምን መጣ። አሁን ቁርአን የሚቀራ ቁርአን የሚሰማ ሰው ቀነሰማ። በየቦታው የሚከፈተው መንዙማ ነው። ቁርአን የሚከፍት ጥቂት አላህ ያዘንላቸው ሰዎች ብቻ ናቸው። ስለዚህ ከረመዳን ስራዎች ውስጥ ቁርአን መስማት፣ ቁርአን መቅራት ነው ማለት ነው። ሌላው ደግሞ የሌሊት ሶላት መስገድ፣ የሌሊት ሶላት መስገድ የቻለውን ሰው ይሰግዳል ማለት ነው። ተራዊሕ መስገድ፣ ኢማም የሚያሰግደው የተራዊሕ ረመዳን የሚያሰግድ ሰው ኢማሙ ጀምሮ እስኪጨርስ አብሮ የሰገደ ሰው ሌሊት ሙሉ እንደቆመ ይቆጠርለታል። ሌላ ስራ ራሱ አያስፈልግም ማለት ነው። አፈጠረ፣ ሄደ፣ ዒሻ ሰገደ። ከዛ በኋላ ተራዊሕ ሲያሰግድ ኢማሙ እስከ መጨረሻ ድረስ ኢማሙ ጋር ሰገደ፣ ምን ይሆንለታል? ሌሊት ሙሉ ቆሞ እንደሰገደ ይቆጠርለታል ማለት ነው። ሌላው ደግሞ ሰደቃ ማብዛት፣ ሰደቃ ማብዛት ለሚስኪኖች ማብላት፣ ፊጥራ ማፍጠሪያ ለሌላቸው ሰዎች መስጠት፣ ማስፈጠር፣ በገንዘብ መስጠት ሊሆን ይችላል፣ እህልም መስጠት ሊሆን ይችላል፣ ወይ ቤቱ ኑ ብሎ አፍጥሩ ሊላቸው ይችላል። በተለያየ መንገድ ሰደቃ ማብዛት። ረመዳን ወር ነቢያችን صلى الله عليه وسلم ቸር ነበሩ። ረመዳን ሲመጣ ደግሞ በጣም ቸር የሆኑ ነበረ። ደግሞ ጅብሪል ሲያገኛቸው ደግሞ ጭራሽ እንደ ንፋስ፣ ማለትም ለማን ላገኙት ሰው በቃ ኸይረኛ ሰው ነበሩ። ጥሩ ነገር ብዙ ይሰጣሉ። ስለዚህ በተቻለ መጠን ሰደቃ ማብዛት ረመዳን ውስጥ አንዱ ጥሩ ስራ ነው ማለት ነው። ቅድም እንዳልኩት ተራዊሕ አለ። ሌላው ኢሕሳን መልካም ስራ መስራት አለ። በአጠቃላይ ቁርአንና ሐዲስ ላይ የተጠቀሱትን ጥሩ ጥሩ ስራዎች ማብዛት። ሌላም ጊዜ ጥሩ ሰው መሆን ነው። ግን ረመዳን ሲመጣ ደግሞ የበለጠ ምን መሆን ጥሩ መሆን ነው ማለት ነው። ለጎረቤት ጥሩ ትሆናለህ። ጎረቤት እንግዳ ሲመጣ ለእንግዶች ጥሩ መሆን፣ ለህፃናት ጥሩ መሆን፣ መስጂድ ላይ በተለይ ህፃናት መጥተው ሊረብሹ ይችላሉ። ያንን ቻል ማለት፣ ዛሬ ውጡ ይሄ ችል እያልክ እያባረርክ ህፃናት እየተባረረ እየረበሹ ነው ብሎ ነገ ጠዋት መስጂድ እንዴት ነው የሚመጡት? ስለዚህ ትንሽ እየተቆጣጠርንም ቢሆን መስጂድ እንዲቆዩ ማድረግ ነው እንጂ ማባረሩ መፍትሄ አይደለም። والله أعلم، وصلى الله على نبينا محمد وعلى آله وصحبه أجمعين።